እዚሁ ስላሰባሰበን ነው። አላህ በጋራ ስታመሰግኑት በጣም ይወዳል። ሰው አልሐምዱሊላህ በል፣ ድገሙት። ይሄ ታላቅ ረመዳን ነው። ከ1000 ወራት በላይ ትልቅ ወር ነው። ስለዚህ እዚህ በወር ተገኝተን ረመዳን አጣጥመን መኖራችን መቻሉ ራሱ በጣም ትልቅ ዒባዳ፣ ምስጋና የሚያስፈልግበት፣ ውዳሴ የሚያስፈልግበት ነውና አልሐምዱሊላህ ማለት በድጋሚ እንላለን። ጥሪያችንን አክብራችሁ ስለመጣችሁ በሙሉ የዘንድሮ ረመዳን የ1445 ሂጅራ ወይም የ2024 ወይም ደግሞ በኢትዮጵያ አቆጣጠር በ2016 ዓመተ ምህረት ምክንያት በማድረግ በትግራይ ክልል ለመጀመሪያ ጊዜ ይህንን የቁርአን ውድድር ለማዘጋጀት ሲታሰብ ለአላህ እድሉ ስለሰጠን ልናመሰግነው ይገባል። በእኛ በኩል ይሄ አዲስ ሀሳብ አይደለም፣ ወይም አሁን የመጣ አይደለም። ከኮቪድ በፊት ታቅዶ የነበረና በተለያዩ ምክንያቶች 5 ዓመታት አልፎታል። አሁን አላህ ይህንን እንድንሰራ ፈቀደልን። የቁርአን ባለቤትም የበላይ ተቆጣጣሪም አላህ ስለሆነ በአላህ ፍቃድ በአላህ ኃይል እስከዚህ ደርሰናል ማለት ነው። እኛ አቅም የለንም። ይሄ በዓለም ላይ የተለያዩ event ኦች፣ የተለያዩ ባዛሮች፣ የተለያዩ ፕሮግራሞች ሊዘጋጁ ይችላሉ፣ ይቻላል። ቁርአን ማዘጋጀት በዓለም አቀፍ ይሁን በሀገር ውስጥ ይሁን በጣም ከባድ ነው። ብዙ ፊትና ያለበት ፕሮጀክት ነው ቁርአን ማዘጋጀት ማለት ነው። ከሰው ልጅም ከሌላም ከሌላም ፍጥረታት ሁሉ ፈተና ያለበት ስለሆነ በጣም ከባድ ነው። እዚህ ለመድረሳችን አላህን በጣም ልናመሰግነው ይገባል ማለት ነው። ይህንን ሀሳብ እንደ ተቋም አንዋር ፋይቭ ዓለም አቀፍ ንግድ ፕሮሞተር ሀሳቡን ጠነሰሰው። በትግራይ ክልል በኢትዮጵያ ውስጥ ዘንድሮ ለሁለተኛ ጊዜ ነው የሚዘጋጀው። ኢትዮጵያ አሁን ለ80 ሀገራት የሚሳተፉበት የቁርአን ውድድር international ታዘጋጃለች። ለዛ ወደ 1 ሚሊዮን ዶላር አካባቢ ብር ያስፈልገዋል። እነዚህ ከተለያዩ ሀገሮች ላይ ለሚመጡት ቁርአን ተወዳዳሪዎች ይሄ ህዝበ ሙስሊሙ ትብብር እንዲያደርግ በዚሁ አጋጣሚ መልእክታችንን እናስተላልፋለን ማለት ነው። እና ወደ ስንመጣ ይህንን ያው ያለፍነው ፈተናዎች ባንነግራችሁ ይሻላል። ብዙ ነው፣ ለመናገር ይከብዳል። ግን የአላህ ፍቃድ ሆኖ እዚህ ደርሰናል። የቁርአን ውድድሩ ቀለል ባለ መልኩ ያደረግነው ያው ትግራይ ህዝብ እንደውም አንዳንድ ጋዜጣዊ መግለጫ ስንሰጣቸው ትግራይ ውስጥ እንደዚህ መጀመራችሁ ራሱ ከዚህ ተነስታችሁ ትልቅ ነገር ነው ብሎ የሚያወሩበት ሁኔታ አለ። የካፊር ሀገር ነው የሚመስላቸው አብዛኛው ሌላ ክልሎች ያሉት እንደዚህ በቁርአን ላይ እንደውም ብዙ ሐፊዘል ቁርአኖች አሉ እዚህ ከተማ ላይ። እና ይሄ ደግሞ ወደ ሌላ ዓለማት ማስተዋወቅ አለብን። ራሳችን የእስላም ሀገር መሆኗን ማስተዋወቅ አለብንና ይህንን ስንጀምረው እንደ ተቋም ከሀበሻዊ ቤት ምክሪ ክልል ሀሳብን ነገር ነው ተቀበለው። ስለዚህ ይህን ለማዘጋጀት ቻልን ማለት ነው። እኛ በቀላሉ የሚችሉትም አሉ፣ ብዙ የማይችሉትም አሉ። ሁሉም አቀፍ እንዲሆን ብለን ነው የዘንድሮ የሱረቱል ጁምዓ የመወዳደሪያ አንቀጽ ያደረግናት። በክልላችን በከተማችን የሚገኙ ደግሞ ፊት ለፊት የምታያቸው ወንድሞቻችን ባላቸው በዚህ በዘርፉ ላይ ብዙ ዓመታት ስለቆዩ በቁርአኑ ሴክተር ላይ በዳኝነት እንዲያግዙን በቅርብ ቀናት ነው የተገናኙ ሀሳብ የነገርናቸው። ኢንሻአላህ ብዙ ነገሮች ስራው ጀምረናል። ብዙ ስህተት ሊኖር ይችላል። የመጀመሪያ ስራ ስለሆነ ስህተት ብዙ ይኖራል። ወደ ዋናው ዓላማ ነው መሄድ ያለባቸውና እዚህ እኔ ባየሁት የተለያዩ ወጣት ህጻናት ከ7 ዓመት ጀምሮ በጣም ጎበዝ የሐፊዘል ቁርአኖች አሉ በየቤቱ። እንደውም አንዳንድ ወላጆች እንዳይሳተፉ የሚከለክሉ ሰምቻለሁ። ያ ማለት ምንድን ነው? ሐፊዘል ቁርአን ሲበዛ ቤት ውስጥ ኢማኖች ይበዛሉ። ቤት ውስጥ ጥንካሬ ይኖራል። አላህም በረካ ይሰጣቸዋል ማለት ነው። ይሄ ሐፊዘል ቁርአኖች ትግራይ ወክሎ ሌላ ክልሎች፣ ሌላ ሀገራት ሲሳተፉ ለሀገሪቷም ለክልሉም ትልቅ ገቢ ያስገኛል። ስለዚህ እንደ ተቋም ይህንን ለመስራት ቻል። ትግራይ ውስጥ የሚገኙት አንዳንድ ባለሀብቶች አሉ። እምነት የላቸውም። ማንኛውም የመጀመሪያ ስራ ስለሆነ እምነት አይኖራቸውም። እኛ በራሳችን ወጪ በራሳችን ኃላፊነት ማንም ሳይደግፈን ይህን ያህል መንገድ ተጉዘናል። ብዙ ነገር ሄደናል። ያ ማለት ምንድን ነው?
የሱረቱል ጁምዓ አሸናፊዎች የሆናችሁ ማጣሪያ ተደርጓል። ከ5,000 እስከ 50,000 ብር ነው ሽልማቱ የምናዘጋጅላቸው። ይሄ ለመጀመሪያ ዙር ስለሆነ በዚህኛው መልኩ ብትሄዱ አሪፍ ነው። ወላጆች ደግሞ ልጆቻችሁ በጣም treat ብታደርጓቸው፣ በዚህ ሂፍዙ ዓለም ላይ ሰፊ ግንዛቤ ቢኖሯቸው ብታደርጉ ደስ ይለኛል። ሌላ አንድ urgent ስልክ የተደወለ ስለሆነ ከክልሉ እኔ ለአዘጋጆቹ ለመሪዎች ውስጥ በኋላ ተመልሼ ብመጣ ይሻላል። ማመስገን ያለብን ሰዎች አሉ። በኋላ እናመሰግናችኋለን። ሰላም።